الله وبركاته። ሰላም ውድና የተከበራችሁ ወደ ቻናል ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ስለ አዲሱ ፓስፖርት መረጃ ይዤላችሁ መጥቻለሁ። ቪዲዮ like፣ subscribe ያላደረጋችሁኝ subscribe በማድረግ ቤተሰብ ሁኑ እያልኩኝ አሁን ወደ መረጃው እንሄዳለን።
ቺፕስ አለው። ቺፕሱ ጥቅሙ ምንድን ነው? ፓስፖርቱ ለምሳሌ ይሄ መደበኛ ፓስፖርት ነው። ይሄ መደበኛ ፓስፖርት ወደ e-passport ተቀየረ ነው። ወደ ምንድን ነው የለወጥነው የሚለውን ስናነሳ ወደ e-passport ለወጥን። ምን ምን አዲስ ነገር አለው e-passport? የመጀመሪያው ይሄ booklet ኡ chips አለው። ቺፕሱ ጥቅሙ ምንድን ነው? የአንድን ሰው biographic እና biometric መረጃ load አድርገን እንድንይዝ ያስችለናል። እዚህ load ያደረግን ማለት even though እዚህ data page ኡ ላይ ለውጥ እንኳን ቢኖር በቀላሉ ይህንን አንብቦ ነው አይደለም ይባላል። ሁለተኛው matching ይሰራል። አንድ ሰው ይሄ ፓስፖርት ሲዘጋጅለት የሰጠውን አሻራ እዚህ ቺፕስ ውስጥ ስላለ በ match በማድረግ መለየት ይቻላል። የእሱ ነው የእሱ አይደለም የሚለው። So እዚህ ቺፕስ ውስጥ ያ feature እንዳለ እና ይሄ እዚህ ጋር ያለው ቺፕስ ተጨማሪ ቅድም ካነሳሁት ከስም፣ ከትውልድ ቀን፣ ከትውልድ ቦታ፣ ከዜግነት ባሻገር biometric ቅንጣቶች የ10 የእጅ አሻራ፣ የፊት ገጽና የአይን ብሌን አሟልቶ የያዘ ነው ማለት ነው። ይሄ ፓስፖርት ኋላ ቀር ነው ስንል ዜጎች በዚህ ፓስፖርት ተገልግለው ወደ ውጭ ሀገር ሲሄዱ፣ ከኢትዮጵያ ውጭ ወይም ወደ ኢትዮጵያ ሲገቡ እነዚህን ፓስፖርቶች የሚያነቡ ማሽኖች ምን ያህል outdated ሆነዋል የሚለውን ጥያቄ አብሮ ያስነሳል። ቅድም ዓለም አቀፍ ስታንዳርድ ያልኩት እሱ ነው። እነዚህ ሁለቱም የመደበኛ ፓስፖርት ነው የሚባሉት። ይሄ የቀድሞ፣ ይሄ አዲሱ። So ፓስፖርቶቹ ላይ ምንድን ነው ያለው ልዩነት? ይሄ ፓስፖርት machine readable ይባላል። Machine readable ምን ማለት ነው? እዚህ ጋር እንደምታዩት እችኛዋን part ማሽኑ አንብቦ okay እከሌ ነህ፣ እድሜ ይሄ ነው፣ የትውልድ ቀን ይሄ ነው፣ የዚህ ሀገር ዜጋ ነህ፣ የአባት ስም እንደዚህ የሚሉ መረጃዎችን ይይዛል። በቃ እቺ ናት። እቺ መረጃ ተቀምጣ በዚች መረጃ ብቻ ነው የአንድን ሰው የፓስፖርት መረጃዎች ይዘን ስንሄድ የነበረው። So ሌላኛው ይሄኛው የ data page ይባላል። እዚህ data page ኡ ይሄ ወረቀት ነው የነበረው። ወረቀት በመሆኑ ይሄንን በቀላሉ በመቀየር ሌላኛውን part ባለበት አድርጎ ለማዘጋጀት እድል ይሰጥ ነበር። ሌላው የዚህ ፓስፖርት ትልቁ አስደንጋጩ ዲዛይኑ በኢትዮጵያ እጅ የነበረ ስላልሆነ፣ በኢትዮጵያ እጅ አይደለም ማለት ፓተንቱ እንደፈለገ ለመደረግ ክፍት ነው ማለት ነው። እኛ የምንቆጣጠረው አይደለም ማለት ነው። ስለዚህ ፓተንቱ በእኛ እጅ የነበረ ስላልሆነ ተመሳስሎ እንዲዘጋጅ አጋላጭ ሁኔታ የፈጠረ ነበር። ሌላ ሰው የመጀመሪያ ገጹ ላይ አደይ አበባ እናያለን። አደይ አበባ ያደረግንበት ምክንያት በሁሉም የኢትዮጵያ ክፍል አደይ አበባ አለ። አደይ አበባ ደግሞ የጥሩነት የመልካምነት መገለጫ ነው። So እዚህ ጋር ያደረግነው አደይ አበባ ነው። ይሄ ሰሙ ነው። በወርቅ ደረጃ ግን ስናየው አደይ አበባው ብዙ የ security feature